በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ገብረ መንፈስ ቅዱስ ዘጳጉሜ። በአብ በወልድ በመንፈስ ቅዱስ ስም አምነን በጳጉሜን ወር የሚነበብ የአቡነ ገብረ መንፈስ ቅዱስ ገድል ይህ ነው። አቡነ ገብረ መንፈስ ቅዱስ ነሐሴ 28 ቀን ይሳለም ዘንድ ወደ ቤተ ክርስቲያን መጣ ብለን ወደ ተናገርነው እንመለስ። መላእክት በምስጋናቸው እልል እያሉ አመሰገኑት። ፊቱ እንደ ፀሐይ ብሩህ ነበር፣ በንጽሕናም እንደ እነርሱ ነበር። በክብር የሚበልጣቸው ሆኖ አይደለም። የጽድቅ ፍሬን ባዩ ጊዜ ፍሬው ልዩ ልዩ እንደሚሆን እንደ ገነት ዕፅ ነው እንጂም በእብነ ሰንፔር ላይ እንደ ተሠራ አምድና በወርቅ እንዳጌጡት ጳዚዮን ነው እንጂም የሥጋው ንጽሕና ያለ ነውር ይታይ ዘንድ ከእናቱ ማዕፀን ከወጣ ጀምሮ የኀጢአት ጉድፍ አላገኘውም። ስለዚህ መላእክት ሥራውን ባዩ ጊዜ ደስ ይላቸዋል፣ እልልም ይላሉ። አቡነ ገብረ መንፈስ ቅዱስ አስቀድሞ እንደነገረን በቀን ቀትር ነው እንጂ በሌሊት አይደለም። በአብርሃምና በይስሐቅ በያዕቆብም ዕረፍታቸው ቀን ነው። በገባ ጊዜ መላእክት ጮኹ። በግልጽ ነው እንጂ በስውር አይደለም። የሚሰሙት እስኪደነግጡ የመላእክት እልልታቸው ጌታ ወደ ሰማይ ባረገ ጊዜ እልል እንዳሉት ሆነም። ወልድ በአባቱ ቀኝ በተቀመጠ ጊዜ በሰማይ ደስታ እንደሆነም። አቡነ ገብረ መንፈስ ቅዱስ ሆይ ተድላ ደስታን አቃለህ፣ በሥራው ሁሉ ክርስቶስን መሰልከው። መላእክት እንደሚያመሰግኑት አንተንም ያመሰግኑሃል። እርሱን እንደሚያከብሩት አንተንም ያከብሩሃል። ለእርሱ እንደሚታዘዙለት ለአንተም ይታዘዙልሃል። ሱራፌል በሰረገላ እንደሚሸከሙት አንተንም በክንፋቸው ይሸከሙሃል። እንደ ሕፃናትም በጀርባቸው ያዝሉሃል። አቡነ ገብረ መንፈስ ቅዱስ ሆይ ከመላእክትና ከሰው ወገን እንዳንተ ያለ ማን ነው? በክብር ትበልጣለህና የተጋደልክ አንተ አይደለህም፣ እርሱ ጌታ ከእናቱ ማዕፀን ጀምሮ ፈጠረህ እንጂ። እኔ የገድልህን ዜና ሰምቼ የተሸከመች ማኅፀን ብፅዕት ናት፣ ያሳደጉ ጡቶች ብፁዓን ናቸው እላለሁ። ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይሁን፣ አሜን።